በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ጳጉሜ ወር። ጳጉሜ ወር ኢትዮጵያውያን ብቸኛዋ አገር ባለ 13 ወራት ያደረገች ልዩ ወር ናት። በሶስቱ ወንጌላውያን 5 ቀን፣ በዘመነ ዮሐንስ በ4 ዓመት አንዴ 6 ቀን የምትሆን ጳጉሜ ወር ብዙ ምስጢር ያላት ናት። ጳጉሜ ወር በኢትዮጵያን ኦርቶዶክስ ቤተክርስቲያን ለምን እንጾማለን ስንል ይቺ ወር የዓለም ፍጻሜ መታሰቢያ፣ የዓመታት መሸጋገሪያ፣ ጨለማው የክረምት ማብቂያ በመሆኑ ዳግም ምጽአትን ከምድራዊ ወደ ሰማያዊ ከጊዜያዊ ወደ ዘላለማዊ መሸጋገሪያ በመሆኑ ነው። ጳጉሜ ከሰባቱ አጽዋማት አትካተትም። በግዴታ ሳይሆን በውዴታ ብንጾማት በረከትና ጸጋ ይሰጠናል። ከዚያም ባሻገር ለአዲስ ዓመት መቀበያ ዋዜማ ቀናት በመሆኗ መጪው ዓመት በጾምና በጸሎት ብንቀበል መጪው ዓመት የበረከትና የጸጋ የረድኤት ይሆንልናል። ጳጉሜን የምንጠመቀው ከሊቀ መላእክት ከቅዱስ ሩፋኤል ጋር የተያያዘ ነው። ጳጉሜ ወር ሰማያት ተከፍተው በመላእክት በዓለም ያሉ ውቅያኖሶችን፣ ወንዞችን፣ ውሆችን ዓለማችንን በሙሉ የሚባርኩበት ቀን ነው። ጳጉሜ 3። ጳጉሜ 3 የሊቀ መላኩ የቅዱስ ሩፋኤል ዓመታዊ ክብረ በዓል ስለሆነ በዚህ ዕለት ቅዱስ ሩፋኤል ውሆችን የሚባርክበትና ለሰዎች ልጆች ድህነትና ጸጋ የሚያሰጥበት ቀን ነው። ስለሆነ ብንጠመቅ ከበሽታችን እንድናለን። ጳጉሜ 3 ሁል ጊዜ ሌሊት፣ ጠዋትና ከሰዓት ይዘንባል። ከሰማይ የሆነ የሊቀ መላእክት ሩፋኤል ጸበል ነው። ጳጉሜ 3 በዘነበው ውሃ መጠመቅ መባረክና ትልቅ ፈውስ ነው። ጳጉሜ 3 በዘነበው ዝናብ ደጃችንን ቤታችንን ስንረጭ የሰላቢን መንፈስ ቅዱስ ሩፋኤል ያርቅልናል። ቅዱስ ሩፋኤል ከሰባቱ ሊቀ መላእክት ሶስተኛ ነው። በመጀመሪያዊቱ ዕለተ ፍጥረት እግዚአብሔር ነገደ መላእክትን ፈጥሮ በ10 ከተማ ሲያኖራቸው ቅዱስ ሩፋኤልን ራማ ላይ ነው ከነሰራዊቱ ያረፈው ወይም የከተመው። በራማ መናብርት ተብሎ ለሚጠሩት ከ10ሩ ነገደ አለቃ ወይም መሪ ሆኖ በእግዚአብሔር ተሾሟል። ከዛም መካቢያን በሚባሉ 23 ነገድ ላይ ተሹሟል። በመሆኑም ጳጉሜ 3 የሊቀ መላኩ የቅዱስ ሩፋኤል በዓለ ሲመት ወይም የሹመት በዓሉ ነው። የስሙ ትርጓሜ ሩፋ ማለት ሐኪም ማለት ነው። ኤል ማለት ደግሞ እግዚአብሔር ማለት ነው። ሩፋኤል ማለት የእግዚአብሔር ሐኪም ማለት ነው። በሌላ ደግሞ መላከ ሰላም ወጠኢና የሰላምና የጤና መልአክ ይባላል። የሰው ልጆች ከተያዙበት ከተለያዩ ደዌ በጸሎቱና በአማላጅነቱ እንደሚፈውስ ከእግዚአብሔር ስልጣን የተሰጠው ታላቅ መልአክ ነው። ቅዱስ ሩፋኤል ፈታሔ ማህፀን ይባላል። እናቶችና ሴቶችን ብቻ ሳይሆን እንስሳትን እንኳን ምጥ ቢጸናባቸው ስሙን ከጠሩት ይፈታቸዋል። ቅዱስ ሩፋኤል ስሙን ለሚጠሩ መታሰቢያውን ለሚያደርጉ በጸሎቱ ለሚማጸኑ እንደማይለያቸውና እንደሚረዳቸው ከእግዚአብሔር ክብር እንደሚያሰጣቸው ቅዱስ ሩፋኤል ለሐዋርያት ገልጾላቸዋል። ቅዱስ ሩፋኤል ልቦናን ደስ የሚያሰኝ ባለመድኃኒት ፈዋሽ፣ የጸሎት መዝገብ መክፈቻ የተሰጠው በዙፋን ላይ በክብር የሚቀመጡ መልአክ መሪ፣ የሰውንም ሆነ የእንስሳትን ማህፀን የሚፈታ ምጥን የሚያቀል ታላቅ መልአክ ነው። ጳጉሜን መጠመቅ ከጥንት ከአባቶቻችን ጀምሮ የነበረ ነው። በየዓመቱ ጳጉሜን መጠመቅ የሚናፈቅ ጊዜ ነው። ጳጉሜ 3 ሰባቱ ሰማያት የሚከፈቱበት፣ ጸሎታችን ወደ ሰማይ የሚያርግበት ቀን ነው። ጳጉሜ 3 የሰማይ ደጆች ወይም መስኮቶች የሚከፈቱበት ቀን ነው። ማለትም በሰማይ መከፈትና መዘጋት ያለበት ሆኖ ሳይሆን ቅዱሳን መላእክት የሰው ልጆች ጸሎትና ልመና ያለ ከልካይ ወደ እግዚአብሔር የሚያሳርጉበት ቀን ስለሆነ ነው። በሌላ መልኩ ቅዱስ ሩፋኤል የዓመቱን የጸሎት መዝገብ የሚከፍትበት ቀን ነው። ወርሃ ጳጉሜ።
ሩፋኤል።